በሕዝብ ተወካዮች ምክር ቤት በተካሄደው ሀገር አቀፍ የህጻናት ፓርላማ ምስረታ ስነ ስርዓት ላይ ከሕዝብ ተወካዮች ምክር ቤት፣ ከሃይማኖት ተቋማት እንዲሁም ከሲቪክ ተቋማት የተውጣጡ ተወካዮች ተገኝተዋል። በመርሃ ግብሩ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የህጻናት ፓርላማ በአዲስ መልክ መመስረቱ ለዲሞክራሲ ስርዓት ግንባታ መሰረት የሚጥል መሆኑን ገልጸዋል። የህጻናትን መብት በሁሉም መስክ እንዲከበር ለማስቻል ዓለም አቀፍ ድንጋጌዎችን ከማጽደቅም ባለፈ ህጎችና አሰራሮች ተግባራዊ እየተደረጉ መሆኑንም ተናግረዋል። የህጻናት ብሔራዊ ፖሊሲ ተቀርጾ ስራ ላይ መዋሉንም ሚኒስትሯ ገልጸዋል። በተለይም ህጻናት ስለ መብቶቻቸው እንዲሟገቱ ፓርላማም ትልቅ ድርሻ ይኖረዋል ብለዋል። ይህም ለዲሞክራሲ ስርዓት መጎልበት መሰረት እንደሚጥል አስረድተዋል።
የህጻናት ፓርላማ መመስረት ለዲሞክራሲ ስርዓት ግንባታ መጎልበት ጠንካራ መሰረት የሚጥል በመሆኑ በየአካባቢው የህጻናት ፓርላማንና አደረጃጀቶችን ከማስፋትና ከማጠናከር ባሻገር የኢትዮጵያ ህጻናትን በመወከል በሀገር አቀፍ ደረጃ ለህጻናት መብትና ደህንነት መጠበቅ የሚንቀሳቀስ የህጻናት ፓርላማ ማቋቋምና ስራ ማስጀመር አስፈላጊ መሆኑን የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ከህዝብ ተወካዮች ምክር ቤትና ከሌሎች አጋር አካላት ጋር በመተባበር ተግባራዊ እንቅስቃሴ እያደረገ መቆየቱ ይታወሳል።
በህዝብ ተወካዮች ምክር ቤት የጤና፣ ማህበራዊ፣ ስፖርትና ባህል ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ቤተልሔም ላቀው በተለያዩ ምክንያቶች ለችግር የተጋለጡ ህጻናትን የተቃና ህይወት እንዲኖራቸው ለማድረግ ልዩ ትኩረት ሰጥቶ መስራት እንደሚገባ ተናግረዋል። በዚህ በኩል የፓርላማ አባላት ትልቅ የቤት ስራ እንዳለባቸው ጠቁመው ትውልድን ለማስቀጠል ህጻናት በእውቀት፣ በፍቅርና በእንክብካቤ እንዲያድጉ ማድረግ የሁሉም ግዴታ መሆኑን ገልጸዋል።
ትውልድን የማስቀጠል ተግባር የሁሉም ዜጋ ኃላፊነት ሲሆን ትውልድን ማስቀጠል የሚቻለው ደግሞ ህጻናትን በእውቀት፣ በስነ ምግባር ታንጸው ፍቅርና እንክብካቤ ሳይለያቸው መሰረታዊ መብታቸውና ማህበራዊ ደህንነታቸው በተጠበቀ አገራዊ ድባብ ውስጥ በአግባብ እንዲያድጉ ማድረግና ኃላፊነታቸውን መወጣት ሲቻል ብቻ ነው።
ኢዜአ ያነጋገራቸው የህጻናት ሀገር አቀፍ የፓርላማ አባላት በህጻናት ላይ የሚያጋጥሙ ችግሮችን ከሚመለከታቸው አካላት ጋር በመቀናጀት ለመፍታት መዘጋጀታቸውንም ገልጸዋል።
በዋነኝነት ለህጻናት ድምጽ መሆን ነውና እያንዳንዱ ሁኔታ ላይ በተለይ ገጠር አካባቢ ለሚገኙ ህጻናት ድምጽ ለመሆን ነው እዚህ የተቀመጥነውና የሚመለከታቸው እያንዳንዱ አካላት የትምህርት ቢሮዎች ሊሆኑ ይችላሉ። ከግማሽ በላይ የሚሆኑ አብዛኞቹ ህጻናት ትምህርት ውስጥ ስላሉ በቀጥታ ከትምህርት ቢሮ ጋር ይገናኛል የህጻናት ጉዳይና ከትምህርት ቢሮ ጋር፣ ከህጻናት ጥቃት ደግሞ ከፖሊስ እንዲሁም ከፍርድ ቤቶች ጋር ስለሚገናኝ ከፍርድ ቤቶች፣ ከሃይማኖት አባቶች፣ ከተለያዩ የመንግስት አካላት እንዲሁም ከኤንጂኦዎች ጋር በመሆን ለህጻናት የሚያስፈልገውን ነገር በመናገር የህጻናትን ድምጽ ማሰማት ነው ዋናው አላማችንና እዚህ አሁን ለፌዴራል የተመረጡትም የህጻናት ፓርላማ አባላት ይሄንን ነገር በደንብ ይወጡታል ብዬ አምናለሁ።
የህጻናት ፓርላማው ለሚቀጥሉት 2 ዓመታት በአፈ ጉባኤ፣ በምክትል አፈ ጉባኤና ጸሐፊ የሚመሩትን መርጧል። ፓርላማው ከክልሎችና ከሁለቱ ከተማ አስተዳደሮች የተወከሉ 132 አባላት ያሉት ሲሆን በቀበሌ፣ በወረዳ፣ በዞን፣ በክልል፣ በሀገር አቀፍ ደረጃ የተቋቋመ ስድስት ቋሚ ኮሚቴዎችም አሉት።
የህጻናቱ የሀገር ፍቅር ላይ ነው የመስራት እቅድ የሚኖረኝ። አሁን ላይ የምክር ቤት አባል በመሆኔ በጣም ደስተኛ ነኝ፣ የኢትዮጵያ ህጻናት ፓርላማ መቋቋሙ። ምክንያቱም ከዚህ ቀደም የነበሩ ህጻናት ላይ ስላልተሰራ ዛሬ ላይ ሀገራችን ብዙ ችግር ውስጥ ገብታለች። ያንን ለማጥፋት ደግሞ የህጻናቱ ስነ ልቦናና የማሰብ አቅም ላይ ነው የሚሰራው። ምክንያቱም የሀገር ፍቅር የሀገር መሰረት ነውና ማለት ነው። ሀገር ወዳድ ዜጋ ሀገርን ስለሚያሳድግ ማለት ነው። ስለዚህ ዋናው ዓላማችን አሁን ላይ በተመሰረተው የህጻናት ፓርላማ ላይ መጀመሪያ የህጻናቱ ድምጽ መሆን ነው። ሁለተኛ ደግሞ የኢትዮጵያን ወይም ደግሞ የኢትዮጵያን ህጻናት ፓርላማ ከዓለም ህጻናት ፓርላማ ጋር ማቆራኘትና ኢትዮጵያን በዓለም ዙሪያ ባንዲራን ማውለብለብ ነው። ሶስተኛ ደግሞ የኢትዮጵያ ህጻናት ወደፊት አርቆ የሚያስቡ፣ ተስፋ ያላቸው፣ ስለ ኢትዮጵያ አብዝተው የሚያስቡ እንዲሆኑና እንዲጨነቁላት ለሀገራችን እቅዶችን አውጥተን በህጻናቱ ስነ ምግባርና የማሰብ ችሎታ ላይ እንዲሁም በስነ ልቦናቸው ላይ እንዲሁም ደግሞ ባላቸው የልብ ንጽህና ላይ ሰርተን ህጻናቱ ወደፊት ብሩህ አእምሮ ኖሯቸው ስለ ሀገራቸው አብዝተው እንዲጨነቁና እንዲያስቡ የማድረግ ነው እንግዲህ እንደ አላማ ይዘን እንደ ኢትዮጵያ የህጻናት ፓርላማ ያቋቋምነው ማለት ነው።